ሰላም ሰላም፣ እንዴት ናችሁልኝ? ሰላም ነው። ውድ የፌስቡክ ተከታታዮች፣ ውድ የኢትዮጵያ ሕዝቦች፣ ዛሬ ጎንደር ላይ በአሁን time አሁን ከ10 ደቂቃ በፊት እንዳለ ቅዳሜ ገበያ በእሳት እየጋየ ነው ያለው። በእሳት እየጋየ ነው ያለ። ሙሉ ጥበብ ተራ ምናምን የሚባለው ሁሉ እንዳለ በቃ እንዳለ እየጋየ ነው ያለ። ፎቶዎቹም አሉ፣ አብሬ አወጣቸዋለሁ። ፎቶዎችን፣ ቪዲዮዎቹን ነገ አቀርብላችኋለሁ። እና በብዛት በቃ ቤቶች እየነደዱ ነው ያሉት። በተጨማሪ ዛሬ ምንድን ነው ጎንደር ላይ ውሎ የነበረው ትንሽ ህዝቡን አስጨንቆት ነበር። መንግስት ምንድን ነው ያስጨነቀው? መስቀል በዓል አይከበርም በማለት ህዝቡን ሲያስፈራራ ነበር። ቤተ ክህነት ላይ ስብሰባ ጠርቶ ወጣቱና የቤተ ክርስቲያን መዘምራኖች ኮሚቴዎች ተሰብስበው ከመንግስት ጋር ትንሽ ሲፎካከሩ ነበር። ክርክር ትልቅ ጉባኤ ይዘው ነበር። ምንድነው አይከበርም መስቀል በዓል። ህዝቡ ደግሞ እንዴት መስቀልን ጎንደርን ያህል ሀገር መስቀል በዓል እንዴት አይከበርም በማለት በጣም በብዙ ጭቅጭቅና በብዙ ሙግት ህዝቡ አሸንፎ ወጥቷል። ሲያሸንፍም ግን አንዳንድ መስፈርቶችን ማዕቀብ ጥሎባቸዋል። ምንድነው ማዕቀቦች? በመስቀል ወቅት ላይ ጭፈራ እንዳይጨፈር፣ ወጣቱ እንዳይጨፍር፣ በተጨማሪ ደግሞ መዘምራን ምናምን የሚባል የለም፣ ቄስ ወረባ ምናምን አይሆንም ብሎ ነው ምናምን ስል ያው ለመናገር ላገላለጽ ነው። እና ወረባ መዘምራን ወጣቱ እንዳይጨፍር ተብሎ በዚህ አሳምኖ አስወጧቸው። ግን ህዝቡ ተቀብሎታል። ያው በሰዓቱ ሲደርስ ማድረግ ያለበትን ህዝቡ ስለሚያውቅ ችግር የለውም፣ የቀላል ነገር ነው። በዚህ አልቋል ማለት ነው። የዛ ቁጣ ነው አሁን እሳቱ እንዲነሳ ያደረገው፣ የመስቀሉ ቁጣ ነው ይሄን ሁሉ እንዲሆን ያደረገው ማለት ነው። እሳቱ እንዳለ እየጋየ ነው ያለ። በተጨማሪ በ9 ኮሎኔል ደመቀ ፍርድ ቤት ይቀርባሉ። ቢቀርቡም ባይቀርቡም ከ9 በኋላ ለአንድ ሳምንት የሚሆን የቤት ለቤት ለመዋል ማዕቀብ አለ፣ አድማ ማለት ነው። አንድ ሳምንት በአድማው ሰዓት ላይ ማንኛውም ድርጅቶች ይዘጋሉ። ታክሲዎች፣ መኪኖች፣ ባሶች፣ ሁሉም ነገር ይቆማሉ። ሁለት ድርጅቶች ግን እንዲከፈቱ የተፈቀደ ድርጅቶች አሉ። እነሱ እነማን ናቸው? ዳቦ ቤትና ሆስፒታሎች፣ ክሊኒኮች፣ ፋርማሲዎች እነሱ ይከፈታሉ። እነሱ መከፈት አለባቸው። ሰራተኞችን መስራት አለባቸው። የእነሱ ሰራተኞች ብቻ። ሌላው ግን ቤቱ ነው የሚውለው። ማንኛውም ቢሮ የሚሰራ፣ ማንኛውም ድርጅት የሚሰራ ለአንድ ሳምንት እና ቀድማችሁ ማንኛውንም አስቤዛ ገዝታችሁ እንድታስቀምጡ እለምናለሁ። በጎንደር ስም እለምናለሁ። ይቅርታ። በተጨማሪ ጎንደር ላይ አሁን ያለው እሳቱ እየነደደ ነው ያለ። በጣም በከፍተኛ ነው የሚጋየው፣ እሳቱ እየነደደ ያለ። አንዳንድ ነገሮችን እየተከታተልኩ አቀርብላችኋለሁ። አንዳንድ መረጃዎችን ሁሎችን አቀርብላችኋለሁ። ያው እኔ እንደምታውቁኝ መረጃ ማድረስ ነው እንጂ እንደ አንዳንዶች እንደ ትላልቅ ከኔ በላይ እንዳሉ ጋዜጠኞች ወይም ደግሞ አንዳንድ በቪዲዮ የሚለቁ አሉ። ከነሱ እንደነሱ አይደለሁም። እኔ መረጃ ማድረስ ብቻ ነው እኔ ስራዬ። የሀገሬን ሕዝብ፣ የጎንደርን ሕዝብ፣ የአማራውን ሕዝብ ለመናገር ሲናገር ለሚታሰረው እዛ ላለው ሰው እኔ ከዚህ በነፃነት የሚፈልገውን ማድረግ ስላለብኝ ነው። እስከ ህይወቴ ድረስ አብሬ ያለው አገሬን ነፃ ለማውጣት እሞታለሁ። እናሸንፋለን። ሰለሞን ቦጋለ ነኝ። ሰለሞን ቦጋለ ዘጎንደር ብላችሁ like page አለ፣ like አድርጉት። ሰለሞን ቦጋለ ፌስቡክ account አለ፣ ግቡና friend request ላኩ። ማንኛውም መረጃዎች ታገኛላችሁ። እናመሰግናለን። እናሸንፋለን። ድል ለኢትዮጵያ ሕዝብ፣ ድል ለኢትዮጵያ ሕዝብ። እወዳችኋለሁ። ጎንደር እወድሻለሁ ሀገሬ።